ኢንሻአላህ አሁን ባለን አቅም ይሄን ያህል ደረጃ እያደረስን ነው። አሁን ከሁሉም እገዛ እንፈልጋለን፣ ከሴቱም ከወንዱም። ይሄው የውሃ ሮቶ እንኳን ከሰው ቤት ነው የምንዋሰው። የእለት የሰራተኛ ሞራል ቡና፣ ምሳ ይዘን ከየቤታችን ነው የምንመጣው።
أبدا لا يكون المكان عائق أن نقدم هذه الرسالة يعني، وهذا هو المتاح يعني، ليست مشكلة يعني، في النهاية نحن نقدم رسالة.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ አሁን የምንገኘው ሳስ ስቱዲዮ ነው። ዛሬ ጠዋት አብዲ ኢማም ሱራጅ፣ ማለትም ወንድም አብዲ ኢማም ሱራጅ እንበለው አሊያም አርቲስት አብዲ ኢማም ሱራጅ፣ በብዙ በብዙ በዘርፈ ብዙ የኪነ ጥበብ ስራዎችና የበጎ አድራጎት ስራዎች ላይ በስፋት ሲሳተፍና ሲንቀሳቀስ ይታወቃል። ዛሬ በጠዋቱ ፕሮግራም ደግሞ በሰይድ አሊ መስጊድ አካባቢ አዲስ ሊገነባ የታቀደውን የሴቶች የህፍዝ ማዕከል ሄዶ ጎብኝቶ አይቶ ሰዎችን አነጋግሮ የጠዋቱን ፕሮግራም በዚህ ሁኔታ እንዳሳለፈ መረጃው ደርሶኝ እዚህ ስቱዲዮ ጋብዤው የተሰማውን ነገሮች እንደዚህ አጫውቶኛል። ፕሮግራሙን በቪዲዮ የተደገፈ እንዲሆን አንዳንድ ቪዲዮዎችንም ቀርጾ አምጥቶልኛል። እነሱን እየኮመኮምን የአብዲንም ጨዋታ እያዳመጥን እስኪ በዚህ የሴቶች የሂፍዝ ማዕከል ላይ ሊሰሩ የታሰቡትን መነሳሻዎቹን ሁሉ እያጫወተን አብረን እንቆያለን። አብራችሁን ቆዩ። ፕሮግራሙን ወደ እናንተ የማደርስላችሁ እኔ ሳስ መሐመድ ከሳስ ስቱዲዮ ነው። አብዲ፣ እንኳን ደህና መጣህ።
እንኳን ደህና ቆየህ ሳስዬ።
እሺ አብዲ፣ ያው ሰሞኑን እንደሚታወቀው በጥቂት ሴቶች እህቶቻችንና እናቶቻችን ተነሳሽነት በሰይድ አሊ መስጊድ አቅራቢያ በስፋት ሊሰራ የታሰበ የሴቶች የሂፍዝ ማዕከልና ሌሎችንም ብዙ ፕሮጀክቶችን የያዘ ፕሮጀክት እንዳለ ጭምጭምታው ደርሶናል። አንተ ደግሞ ዛሬ ጠዋት እዛ ነበርክና እስኪ የነበረውን ነገር በአጠቃላይ ዘርዘር አድርገህ እያጫወትከን፣ በሰዓቱ ያነጋገርካቸውም ሰዎች ከነበሩ እሱንም እያስደመጥከን፣ ቪዲዮም የቀረጽከው እንዳለ ነግረኸኛል። እሱንም እስኪ እያየን ከአድማጭ ተመልካቾቻችን ጋር አብረን እንድንቆይ መጀመሪያ ራስህን ሰፋ አድርገህ በማስተዋወቅ እንድትጀምር ጋብዛለሁ።
እሺ ሳስ፣ አመሰግናለሁ በጣም። እኔ አንተ ቀድመህ አስተዋውቀኸኛል ማለት ይቻላል። አብዲ ኢማም ሱራጅ እባላለሁ። እዚሁ ሀላባ ቁሊቶ ከተማ ነዋሪ ነኝ። ከዚህ በተረፈ ያው ስራ የሚታወቃል እዚህ አካባቢ። ዛሬ በእውነቱ ይህንን ትልቅ መሽሩዕ ሴቶች ጀመሩት ወይም ደግሞ በቁጥር ያሉ ትንሽ ልጅ ሴቶች ናቸው የጀመሩት ተብሎ ሲባል በእውነት አያሳምንም። ግን በአካል ሄደን ስናየው በጣም በሚገርም ሞራል፣ በጣም በሚገርም ስሜት መነሳታቸውና የተነሱበት አቅምና ያቀዱት እቅድ በጣም የተራራቀ ነው። የሚገርመው
ሁሉም ሰው በቋሚነት 5 ብር እዛች ሳጥን ውስጥ እንዲያስገባ ነበር የተነጋገርነው። እንግዲህ አላህ ሱብሓነሁ ወተዓላ ሲፈልግ ያቺን 5 ብር ለዚህ ፕሮጀክት መነሻ አድርጓታል ብዬ ነው ምለው። አልሐምዱሊላህ፣ ቀኑም ብሩም አላህ ሱብሓነሁ ወተዓላ በረካ ያደረገው ነው ብዬ እላለሁኝ። አሁንም ብዙ ጊዜ ከሰዎች ነው የምንሰበስበው፣ ዞረን የመሰብሰብ የማስተባበር ብዙ ነገር እየተጠቀምን ነው። ያው ረመዳን 21 ቀን የመሰረት ድንጋይ እንጥላለን። ረመዳን ወሳኝ ወር ነው። ኸይር ለመስራት የተሻለ ወር ነው። 21ን ደግሞ ስንመርጥ ማለት ነው አሽረል አዋኺር ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ለኸይር ስራ በጣም የሚበረቱበት፣ ሰጪነታቸው በጣም የሚጨምርበት ጊዜ ስለሆነ ለሰውም ለሰጪውም አጅር ብለን እኛም ደግሞ በዚህ ተግባር ላይ በዛን ቀናት ውስጥ ለመገኘት ስንል ረመዳን 21 ላይ መሰረት ድንጋይ ለመጣል ጥሪ ያደረግን።
ያ ይሄንን ፕሮጀክት ሲጀመር አንቺ ነሽ ዋና መሰረቷ የነበርሽው ይባላል። ማሻአላህ አልሐምዱሊላህ። አሁን እዚህ ደረጃ ከደረሰ ማለቁ ደግሞ ቀላል ነው የሚሆነው።
ኢንሻአላህ።
አንቺን እንዴት ነው ያነሳሳሽ ነገር? ልጆችሽ ኢንጂነር ስለሆኑ እነሱ መከሩሽ ወይስ አላህ በራሱ እንደው ኩሻለሽ? ምክንያቱም ይሄ በእናቶች ሂማና በእናቶች እንትን የሚታሰብ አይደለም እና ልጆቹን እነ ዙሌይካ እነ ሀሊያ እነዚህ ልጆች ሁሉ እንዴት ልታነሳሽ
ልጆቹ ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላም አላ ረሱሉላህ። ልጆቹ በራሳቸው ያነሳሱ እነሱ ናቸው። አሁን ይሄ ዋህዳ መስጊድ ለኢባዳ ይመቻል ብለን ዙላይካ ናት ለኢባዳ ይመቻል ብላ የመረጠችልን። ቁርአን በወር እናክትም፣ አክትመን ሰደቃ እናድርግ፣ እስከዛም በየሰኞና ሐሙስ እዛ እንዋል የሚል ነገር አነሱልኝ። ከሀሊያ ጋራ አነሱልኝና በቃ ያንን እዛ ሐሙስና ሰኞ እዛም እያፈጠርን ቁርአንም እኔ አላከተምኩም፣ የቻልኩትን ያህል እየቀረው እነሱም ቁርአን እያከተሙ ጥሩ ሂደት ላይ ነበር። አሁን በዛ መሀል የሆነ የአሻራ የመጣል ነገር ሲነሳ፣ አሻራ መጣል ከሆነ ለምን ልጆቻችን፣ ሴት ልጆቻችን፣ ብዙውን ጊዜ እናቶች ይወቅሱኛል። እኔ መስጊድ ውስጥ ልጆቻችን ቁርአን አከተሙ፣ ኪታብ የት ይጀምሩ፣ ህፍዝ የት ያፍዙ፣ ተጅዊድ የት ይቅሩ የሚል ነገር እያነሱ እኛ ብር ልናዋጣ ወደ ኋላ አላል። ጠይቁን እንሰጣቸዋለን። ሴት ልጆቻችን ቁርአን ጉጉት እያላቸው፣ የማወቅ ጉጉት፣ የዲን ማወቅ ጉጉት እያላቸው ልጆቻችን ትዳር እየገቡ ቁርአናቸው ኢልማቸው እየጠፋባቸው ነው የሚል ብዙ ጊዜ ጥያቄ ይቀርብልኝ ነበረ። አሁን በዛን ጊዜ በቃ እነሱ ሁለቱ ሀሊያም ውጭ በነበረች ጊዜ ብዙ ዳዕዋዎች ብዙ ስራዎች የሰሩ ናቸው። ዙለይካም ብዙ ስራ የሰራች ናት። ዩስራም አሊም ናት። ሀዲስ ምናምን ብዙ ነገር ነው የምትጠቅመን ኑር ውስጥ ብዙዎቹም አሊም ሆኗል። እናቶችም ብዙ የዲን ግንዛቤ ያገኙበት አጋጣሚ አለ። አሁን በዛን ጊዜ አሁን እንደዚህ ከሆነ እስቲ ሀጃችንን እንትን ብለን አላህ ይስጠንና ባለች ትንሽ ነገር ሂፍዝ ማዕከል እንስራ የሚል ነገር አነሳ። እኛ እንደዚህ ሳይሆን ሁለት ክፍል ሶስት ክፍል በእንጨት ወይም ደግሞ ዝም ብሎ የሂፍዝ ማዕከል ነበር ለመክፈት ለመስራት ያሰብነው። መቼም ማሻአላህ ዙለይካም ሀሊያም ልጆቹ በጣም ሞራል አመጣላቸውና ይህንን ትልቅ ለመጀመር አላህ ወፈቀን።
አንድ ተቋምን፣ ትልቅን ተቋም የህፍዝ ማዕከል፣ የቁርአን ህፍዝ ማዕከል ለመመስረት በቁጥር ያሉ ሶስት ሴቶች ናቸው የተነሱት። እነዚህ ሴቶች እኔ የጠየኳቸውም ሰዓት እንዴት ነበረ ሞራሉ ስላቸው በጣም በሚገርም confidence እንደጀመሩት፣ እንዳያችሁት የተጀመረው መሰረት ተነስቷል። ግን ምን አላችሁ ሲባል ምንም እንደሌላቸውና ስራውን ግን እያስኬዱት እንደሆነ ይሄ በጣም ትልቅ ትምህርት ሊሰጥ የሚችል ነገር ነው። ምናልባት እኔ እዚህ አካባቢ አይደለም በሀገራችንም ውስጥ በእንደዚህ አይነት አቅም እንደዚህ አይነት ሞራል አለ ብዬ ማለት ይከብደኛል። ምክንያቱም 5 5 ብር ነው ማስቀመጥ የጀመርነው አሉ። ያም አሁን በእጃቸው 30 40 ሺህ ብር እያለ ነው ይሄን ፕሮጀክት የጀመሩት። እና ይሄ ስሜት በእርግጥ አላህ ነው የሚሰራው ሁሉንም ነገር፣ ግን ይሄንን አምኖ በዚህ ሞራል መነሳት ለሌሎችም አርአያ ሊሆን የሚችልና በጣም ትልቅ ሂማ፣ ትልቅ ሞራል፣ ትልቅ ስሜት ነው ያላቸው። ለምሳሌ አሁን እቅዳቸውን ስንጠይቃቸው እስከ አረጋውያን መጦር እስከሚቻል ድረስ፣ ወላጅ አልባ ህፃናትን የቲሞችን ማቀፍ እስከሚችል ድረስ ይሄ ድረስ ነው አቅማቸው። እና በየአመቱ ትላልቅ ከዩኒቨርሲቲ የወጡ መምህራንን ነው የመቅጠር ንያ ያላቸው። ምክንያቱም ተቋሙ international የሚሆንበትን እቅድ ውስጥ ነው ያሉት። ሞራላቸው ሲታይ እንደሚያደርጉት እንደሚያደርሱት ደግሞ እርግጠኛነት ይነበብባቸዋል።
በሰፊው እንድንጀምር ያደረገን የሴቱን ሞራል የታዘብንበት ቦታ ቢኖር የሳይዳሊው ንቅናቄ ነበረ። እና እኛው ነበር ሮጠን ከየቦታው ሰብስበን እዛ ሳይዳሊ ላይ ስናስገባ የነበረውና ያንን ስናይ ሴቱ የራሱ ተቋም ያስፈልገዋል፣ ሊገነባ ደግሞ አቅም አለው የሚለውን እንጂ ይችላል ብለን አሰብን። ይሄን ሰፊ የሆነ ፕሮጀክት ስንቀርጽ ደግሞ ታሪክ እኛ የምንችለውን ያህል ሰርተን እናልፋለን። ትውልድ ይጨርሰዋል። ተከታዩ ካልጨረስን ትውልድ ይጨርሰዋል። አላህ ደግሞ ይሄ ለአላህ ቀላል ነው፣ ምንም ማለት አይደለም የሚለውን ይዘን ነው የጀመርነው። ያው መማር አለባት ሴት፣ ዲንንም ሁሉንም አይነት ነገር ሴት ማወቅ አለባት የሚለው ነገር ነው ያነሳሳን እልሃለሁኝ። አንድ ሳልጠቁምህ ማላልፈው አሁን ሴቶች እንዴት ጀምራችሁ ላልከው አሁን እዚህ ውስጥ የወንድ አሻራ መግባት የለበትም አልልም። ያው ሚስቱ ሴት ያልሆነች ሴት ልጅ ለሴት ልጅ አባት የሚሆን ሊሆን ይችላል የሰው ወንድ ልጅ። እናቱ ግን ሴት ያልሆነች የለም። እናቱ ሴት ያልሆነች ሰው የለም። ስለዚህ ወንዶችም አሻራቸውን ቢያሳርፉ እኛ ብዙ ጊዜ ለጋን የጠጠሩን ድርሻ ይዘናል። አሁን ግን የጋኑን ድርሻ ይዘን ደጋፊ ማንፈልግበት ምንም አይነት ምክንያት አይኖርም ልልህ ነው የፈለግኩት።
ማሻአላህ እንግዲህ አላህ ይረዳችኋል። እንዳየነው ከሆነ አነሳሳችሁ በጣም ደስ የሚል ብሎም ለሌላው አካባቢ ተሞክሮ እንደሚሆን እርግጠኞች ነን። ኢንሻአላህ ይሄ ነገር ደግሞ እስከ መጨረሻው ድረስ አልቆ እናያለን ብለን እናስባለን።
ኢንሻአላህ ቢኢዝኒላህ።
اسمي ياسمين حسن عثمان من جمهورية السودان، وأعمل أستاذة للغة العربية في جامعة أفريقيا العالمية، ومنها ابتعثت إلى مكتب آل مكتوم في أديس أبابا، والتي تهتم بنشر اللغة العربية في أثيوبيا عامة. وأتينا نحن 4 دكاترة متخصصين في علم اللغة التطبيقي في تعليم اللغة العربية للناطقين بغيرها.
ሌላው የታዘብኩት ነገር በዛው አጋጣሚ አንዲት ዶክተር መምህርት አግኝቻለሁ። የቋንቋ ዶክተሬቷን በሱዳን ሀገር ነው የወሰደችው። ሱዳናዊ ናት እና አመጣጧም እንዴት እንደሆነ የዚህ ነገር ስኬታማነቱ ከወዲሁ ያሳያል። ኢንሻአላህ ያኒ ተፋኡሉ በጣም ደስ የሚል ነው። እኔ ጠይቂያት ነበረ። ዳስ ውስጥ ነው የምታስተምረው። የሆኑ እንጨቶች በምስማር ተመተው ነው ሸራ ነገር እንደ blackboard ተወጥሮ በሸራ ውስጥ ነው ስታስተምራቸው የነበረውና ያየሁት። እንዴት መረጥሽ ወደዚህ እንዴት መጣሽ አልኳት። እንጃ እኔ አላህ ነው ያመጣኝ፣ ከመጣሁ በኋላ ደግሞ በጣም ደስተኛ ነኝ አለች። አንደኛ የምታስተምራቸው 10 20 አይሆኑ እነዚህ ሴቶች ቋንቋ ነው እየተማሩ ያሉት አረብኛ ቋንቋን። እቺ ዶክተር ደግሞ ያላት የትምህርት ዝግጅት ዩኒቨርሲቲዎች ላይ ነው የምታስተምረው። ይህንን ትምህርት እዚህ ዳስ ውስጥ ስትሰጪ ምን ተሰማሽ ብዬ ስጠይቃት አይ እኔ ሪሳላ ነው ማድረስ የፈለኩት አለች። መልእክት ነው እዚህ እኔ ማስተማሬ መልእክት መሆን አለበት ብዬ ነው ማምነው። ማስተማር ከተፈለገ የትም ማስተማር ይቻላል። የግድ ህንፃ ውስጥ መሆን የለበትም። የግድ በተመቻቸ facility ውስጥ መሆን የለበትም።
حسب الظرف المتاح يعني حسب الإمكانية. أبدا لا يكون المكان عائق أن نقدم هذه الرسالة يعني، وهذا هو المتاح يعني، ليست مشكلة يعني. في النهاية نحن نقدم رسالة، والذي يقدم رسالة لابد أن يضحي يعني. المكان ليس مشكلة يعني.
الحمد لله رب العالمين، الصلاة والسلام على رسول الله። ኢንሻአላህ አላህ ይሄን ሂፍዝ ራሱ ይስራልን። ይሄን ማዕከሉን አላህ ራሱ የገንባው። የሚቀሩም ልጆች ያ ረቢ ያልተወለደውን የሚወለደው ሁሉ ቃሪና ሀፊዝ አላህ ያርግልን፣ ወንዱንም ሴቱንም። ኢንሻአላህ አሁን ያለነው እኛም እንድንቀራባት አላህ ያርግልን። ብዙ ነገር የመስራት ሀሳብ ነው ያለን። አላህ ይጨመርበትና ብዙ ነው። የቲምም ለመርዳት ሀሳብ አለው ይሄ ማዕከል፣ አሮጊት አረጋውያንም ለመርዳት ሀሳብ አለው። ያንን ሁሉ አላህ ልጆቹን ይርዳቸውና አላህ ይርዳንና ያን አላማችን አላህ ያሳካልን። አላማችን አላህ ያሳካልን። የሚቀሩ ልጆችም አላህ ያርግልን። እዚህ ማዕከሉን የረገጠ ሁሉ ሳያፊዝ ይግባ። ወላሂ አላህ ህክማውን ያሳየን። ያ አላህ ዓለም ያለ ሙስሊም ሁሉ አላህ ይሄን ይወፍቀው። ለሁሉም እንዲሰራ አላህ ጭንቅላቱ ላይ ጠብ ያርግለት። በፋይናንሱም ላይ እርዳታ አላህ ይላክለት። ለእኛም አላህ ያግዘን። ሁሉም ሙእሚን ሙስሊም ዱዓ እንዲያደርግልን እንፈልጋለን። ይሄንን ተሰርቶ ደርሰን የምናይ ሰው አላህ ይበለን። ወላሂ አረጋውያንም ገብተው ሙእሚን ሆነው ሰግደው ቀርተው አላህ ሀያታቸው እስካለ ድረስ ካይር ዱዓ የሚያደርጉልን አረጋውያንንም አላህ ያምጣልን። አዎ የቲሞችን የምንረዳ ሰው አላህ ይበለን። እናንተም በረካ ሁኑልን። በእናንተ ነው ወላሂ። እና ወጣቱን አላህ ያሳድግልን። ወጣቱን አላህ በረካ ያርግልን። ፋይናንሳቸው ሙሉ ይሁን።
ኢማናችሁም ሙሉ ይሁን፣ እድሜያችሁም ረዥም ይሁን። ኸይር ጀዛ አላህ ይክፈላችሁ። መሻይኮቻችንንም አላህ ያቆያቸው። ይሄን መሬት ሰጥቶ ያስደሰቱን አላህ ያስደስታቸው። መጀመሪያ ወቅፍም ቢሆን አሁን ለእኛ የሰጡን እነሱ ናቸው። አላህ ይስጣቸው። እድሜያቸውን አርዝሞ ይሄን ማዕከል እንዲያዩ አላህ ያርግላቸው። አዎ፣ አላህ በሰራነውም ተጠቃሚዎች አላህ ያርገን። አላህ ሙሰል።
የዛሬ ፕሮግራማችን ይህን ይመስል ነበር። አብዲ ኢማም ሱራጅ በተገኘበት ያየውንና የታዘበውን ነገሮች እንዲህ አጫውቶናል። በቀጣይ ይህ ዝግጅት ይቀጥላል። በየ15 ቀኑ አንዴ እየመጣን የምናስጎበኛችሁ ይሆናል። እስከዚያው መልካም ቆይታን እንመኝላችኋለን። የዛሬ 15 በቀጣይ እዚህ ቦታ ላይ ምን እየተካሄደ እንደሆነ፣ ግንባታው ምን ያህል ደረጃ ላይ እንደነበረ፣ የህዝብ ተሳትፎ እንዴት እንደሆነ የመሳሰሉትን ነገሮች እየያዝን በየ15 ቀኑ ወደ እናንተ የምናደርስ ይሆናል። የዛሬ 15 እስከምንገናኝ ድረስ
መልካም ቆይታ ለሁላችንም። ሐሰን እንዳለው በኋላ እንገናኛለን ከ15 ቀን በኋላ ኢንሻአላህ። ይሄ ፕሮጀክት ትልቅ ሆኖ እስከምንገናኝ ድረስ ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።